ተራኪ ቪዥን ዘኢትዮ።
አቅራቢ ይፋት መልቲ ሚዲያ።
ጽናት ክፍል 1። እጭ የከተማ ገጠር ውስጥ መኖር እኮ ከባድ ነው አለች ጽናት እንደ ልማዷ በእጅ የምትያዟን ሬዲዮ ለመስራት እየታገለች። እንዲህ ስትል ዊልቸር ላይ የተቀመጠችው ማየት የተሳናት ታላቅ እህቷ በጸሎት እንዴ ጽናትዬ፣ አሁን የምንኖረው ከተማ አይደል እንዴ? ደግሞ አነጋገርሽ ሁለት መልክ ያዘ አለቻት። ጽናትም አይ ጸሎትዬ ባክሽ አንዳንዴ የሌለ ነገር ያናዛኛል መሰለኝ አለችና ሬዲዮኑን መታ አረገችው። እሱም በዱላ ይሰራ ይመስል መስራቱን ቀጠለ። ጽናት ዊህ ይህ ፕሮግራም አላመለጠኝም አለችና ሬዲዮኑን ወደ ጆሮ አስጠጋችው። እንዳው ወደ ጆሮዋ ማስጠጋት ልማድ ሆኖባት እንጂ የሬዲዮኗ ድምፅ ከነሱ ቤት አልፎ ጎረቤት ይሰማል። ጎረቤት የላቸውም እንጂ። ሬዲዮኑ ውስጥ አንድ ጎርናና ድምፅ ያለው ተወዳዳሪ የሌለው ደራሲ ስለ ድርሰቱ ምረቃት ለድርሰቱ ምረቃ በተዘጋጀ መድረክ ላይ ቆሞ የሚናገር ይመስላል። የነጽናት ቤት ሬዲዮን ውስጥ ከሚያወራው ሰው በቀር ምንም አይሰማም። ይህ ታዋቂ ደራሲ ከታዳሚዎች ጭብጨባ በኋላ ወሬውን ቀጠለ። ሰላም ጤና ከአክብሮት ጋር ይድረሳችሁ። ስለ መጽሐፌ ከማውራቴ በፊት ስለ ድርሰት አንዳንድ ነገር ልበላችሁ። ሁላችንም እዚህ ዓለም ላይ ስንኖር የፈጠረን አምላክ አለ ብለን በማሰብ ነው እና ለምሳሌ አውሮፕላን የሰራው ሰው ከወፍ ነው የአሰራር ብልሃቱን የተማረው። መኪና የሰራው ሰው ከሰው ውስጣዊ ሆድ ዕቃ አካል ተነስቶ ነው መኪናን የሰራው። ሌሎችም እንደዛው። ደራሲም ከሕይወት በመነሳትና ፈጠረን ካለው ፈጣሪ ሕይወትን በመውሰድ ነው የሚደርሰው። ልዩነቱ ፈጣሪ የፈጠራቸው ፍጥረታት በውን አሉ፣ እኛ የፈጠርናቸው ደግሞ በምናብ አሉ። እኒህን ምናባችን ውስጥ ያሉትን ሰዎች በአካል ማምጣት በጭራሽ አንችልም። ለምሳሌ እኔ በምጽፈው ድርሰት ውስጥ 3 ሜትር ቁመት ያላት፣ ጸጉሯ እስከ እግር ጥፍሯ የሚደርስ፣ አፍንጫዋ በጣም ትንሽ፣ ዓይኗ በጣም ትልልቅ፣ እጅና እግሯ የአራስ ሕፃን መጠን ያላቸው፣ ስትሄድ አንካሳ ሴት በምናቤ ፈጥሬ መጻፍ መብቴ ነው። ታዲያ እኔ መብቱ የግሌ ነውና ብገላትም ባኖራትም ባሳምማትም ባድናትም ባስቆዝማትም ክፉ ባደርጋትም ደግ ባደርጋትም መብቴ ነው። በተቃራኒው ቁመቷንም አጭር አድርጌ ጸጉሯን ረጅም ማድረግ መብቴ ነው። ብዙ አፍቃሪ ወንድ ወይም ወንድ የማይጠጋት ማድረግ የኔ ውሳኔ ነው። በእርግጠኝነት ይቺ የነገርኳችሁን ሴት በምናባችሁ አስባችኋታል፣ ግን በአካል የለችም። እኔ በምናቤ ሳልኳት ሰው እንኳን እሷኑ አምጣ ብትሉኝ አላመጣም፣ ግን በሀሳባችሁ አኑሬያታለሁ። ምክንያቱም የእኛ ስልጣን እዚህ ድረስ ስለሆነ ነው። ፈጣሪ ግን ካሻው አሁን በዚህ ሰዓት ከሁለት ቁመት አብዝቶ ከነሳቸው ሰዎች መጀመሪያ የገለጽኩላችሁን 3 ሜትር ቁመት ያላትን እንስት ፈጥሮ እና ሕይወት ሰጥቶ ማኖር ይችላል። እኔም የሆነ ደረጃ ድረስ መሄድ እችላለሁ። ፈጣሪን በአንድ እንስት ማህፀን ውስጥ ይችን ሴት ሲጸንስ እኔ በሐሳቤ ይችን ሴት ጸነስኩ ይባል። ታዲያ ይቺ ሴት ፈጣሪ በውልደት ወደዚህ ዓለም ሲያመጣት እኔ የእሱ ተፈጣሪ ደራሲ ደግሞ ይችን ሴት በምናቤ አርግዤ በብዕሬ እወልዳታለሁ። እኔም ሐሳቤን እሷም በእኩል ህመም እናስተናግዳለን። ይህንን ካልኩ ዘንድ ስለ ድርሰቴ አንዳንድ ነገር ልበላችሁ። ይህ መጽሐፍ በእውነቱ ብዙ ዋጋ አስከፍሎኛል። ውስጡ ያለውን ሐሳብ ትወዱታላችሁ ብዬ አስባለሁ። አመሰግናለሁ ሲል የታዳሚ ጭብጨባ አጀበው። በመሃል የሙዚቃ መሳሪያ ድምፅ ገባና የፕሮግራሙ አቅራቢ ሰው አመስግኖ ተባባሪ አቅራቢዋም አብራችሁ እንድትቆዩ በአክብሮት እንጋብዛለን አለች። ወዲያው የሙዚቃ ክላሲካል ተሰማ። ረዥም ደቂቃዎች ካስቆጠረ በኋላ የፕሮግራሙ መሪ ድምፅ ተሰማ። ተመልሰናል አድማጭ ተመልካቾቻችን። አሁን በመቀጠል የደራሲ መሐመድ ሳላዲን ባለቤት የሆነችው ወይዘሮ ከድጃ ኢብራሂም ንግግር እንድታደርግልን በማክበር እንጋብዛታለን አለ ወንዱ አቅራቢ። ከዛ ጭብጨባ ጭብጨባ ተከተለ። መድረክ ላይ እንድትወጣ አበረታቷት። ጨብ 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 ጨብ። የደራሲ መሐመድ ሳላዲን ሚስት በሙዚቃና በጭብጨባ ታጅባ ወደ መድረክ እየሄደች ይመስላል። ከደቂቃዎች በኋላ መድረክ ላይ ወጥታ ወደ ማይኩ ተጠጋች። ሰላም እንዴት ቆያችሁ አለች። ከዛን በኋላ ጭብጨባ አጀባት። እሷም በመጀመሪያ በመሃልና በመጨረሻም ጥሎ ለማይጥለን አምላክ አልሐምዱሊላህ፣ እኔ ምን ማለት እንዳለብኝ አላቅም። ማምዬ ሁሌም ጥሩ ስራ ለመስራት እንደጣረ ነው። እሱ ለእኔም ለልጆቹም እንዲሁም በዙሪያው ላሉ ሰዎች ሁሉ ጥሩ ሰው ነው። ይህ የጻፈው መጽሐፍም በሕይወታቸው ተስፋ ለቆረጡ ሰዎች የህሊና ብርታት ይሆናል። ይህ መጽሐፍ በቃ አንብባችሁ ተረዱት። ምንም ማለት አልችልም። አመሰግናለሁ አለች። ሁሉም አጨበጨበ። ሴቷ የፕሮግራም አቅራቢ እናመሰግናለን ወይዘሮ ከድጃ፣ ተመልካቾቻችንና አድማጮቻችን ፍቅርንና ሰላምን እንዲሁም ደስታ እንዲሰጣችሁ እየተመኘን ፕሮግራማችንን በዚሁ እንዘጋለን አለች። ወንዱ አቅራቢም መልካም ጊዜ ሰናይ ዕለታትን እንድታሳልፉ እንመኛለን አለና ፕሮግራሙ አበቃ። ጽናት ውይ ደስ አይሉ በጸሎቴ እንዲህ አይነት ፍቅር ሲኖር አለች። አለ እንጂ የኛ አባት አለችና አንገቷን አቀረቀረች። ጽናት አባትና እናቷን በፎቶ እንጂ በአካል ያየቻቸው ማስታወስ በማትችልበት የጨቅላ ዕድሜዋ ላይ ነው። በጸሎት ግን በትንሹ ታስታውሳቸዋለች። እሷም እውነትሽን ነው ጽናቴ፣ የእኛ አባት እኮ በጭራሽ ሰው አይደለም አለች። ሁለቱም አእምሮ ውስጥ የአባታቸው እርኩሰት ታወሳቸው። ጽናት እህቷ በጸሎት በነገረቻት መሰረት፣ በጸሎት ደግሞ ዓይኗ ባየው መሰረት አስታውሰው ፊታቸው ጭር አለ። በጸሎት በሐሳብ ጭልጥ አለች። ያሰቡት ስለ እናታቸው የሞት ቀን፣ ስለሚወዷት እናታቸው አሰቃቂ ግድያና ስለ ገዳዩ አባታቸው ነበር። ጊዜው 11 ዓመታትን አስቆጥሯል። እናታቸው ያኔ ጽናትን ወልደው አራስነቷን ጨርሳ የጽናት ክርስትና በዓል የተከበረበት ጊዜ በጸሎት ያን ጊዜ 5 ዓመቷ ነበር። በጊዜው የጽናት የክርስትና ቀን ስለሆነ ሁሉም ደስተኞች ነበሩ። እናታቸው ከሰፈራቸው ባለሀብት ገንዘብ ተበድራ በደመቀ መልኩ አክብረው ነበረ። አባታቸው ለድግሱ አልገኝም ብሎ ወደ እህቱ ቤት ሄደ። የአባታቸው እህት የሰይጣን አለቃ ባህሪ ያላት ሴት ነበረች። አባታቸው እናታቸውን ካገባ በኋላ ሚስትህን ከሌላ ወንድ ጋር አየኋት፣ እሷ በጭራሽ ላንተ ፍቅር የላትም በማለት በመከረችው መሰረት በጸሎት ሆዷ ውስጥ እያለች ልጅቷ የኔ አይደለችም በማለት ይነዘንዛት እና ይጨቀጭቃትም ነበር። ጽናት ክፍል 1 ይህን ይመስል ነበር። ጽናት ክፍል 2 ይቀጥላል። እናመሰግናለን ክቡር